አይ በቃ ተው፣ ዝም ብለህ ብላ።
ደግሞ ነገራት ተጠርተናል።
ማ እኔ እናንተ የተጠራ ነው? አብረን አንድ ላይ?
ምን ነው ከኔ ጋር ትሄጂም?
የት ነው የተጠራ ነው?
ኪራም ጽናትን አግብቼ ቆነጃጅቶችን ልጄ እያለ አሁን ሀሳቡን ቀይሮ ጽናትን ለማግባት አላማና እቅዱን እየወሰነ ነው። ጽናት ግን የኪራ መልካምነት መሆኗ በጣም ተደነግጣ ምን አስቦ ነው እንደ ቤት ሊያረገኝ ነው እያለች ታስብ ነበር። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም ያላችሁ የመሲ ዩቲዩብ ቻናል ተከታታዮች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 37 መጥተናል። Like ና share subscribe ያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬ ምን ይሆናል የሚለውን አብረን የምናየው ይሆናል። ኪራና ናሆሜም ከሬስቶራንት ሲመለሱ ጽናትና ክብሮም ቁጭ ብሎ ጸጉሯን እየሰራል ነበረ። ኪራና ናሆሜም እንግዲህ ሲመጡ አዩት። በጣም ጭራሽ የውበት ሳሎን አደረጋችሁት አለ ኪራ ተናደደና፣ ናሆሜም ሰላም አለና ክብሮ ብሎ ሁለታችንም ሰላም አሉና አለፈ። ኪራ ግን ተናዶ ነበር። ደህና ረጃውን እየወጣ እግሩን አነሳና ክብሮምን ተመልክተው ስለነበሩ ይህ ልጅ ግን ምን ሆኖ ነው እንደዚህ የሚሆን እያለ ነበር ክብሮ። ጽናት ደግሞ ወይኔ ጉዴ ችግር ውስጥ ገባው ተቀመጠችበት ተነስታ ትሄዳለች። ክብሮ ካፈቀረም ካፈቀረ መናገር ነው። ውይ እናቱ ለካም እውነታን ነው፣ ትክክል ነው፣ ልቡ ድንጋይ ነው ብላ የተናገረችው። እሱም ከተቀመጠበት ተነስቶ ወደ ውስጥ ገባ። ኪራና ናሆሜም ሳሎን ተቀመጡ እያለ ኪራ በንዴት ጫንጫን እየተነፈሳለ ወይኔ ኪሩቤል እያለ ነበር። ቋንተ ልጅ ምን ተሰምቶ ነበረ? ለምንድን ነው እንደዚህ ምትሆን? አለ ናሆሜ። ኪራም እያየህ አይደል እንዴ ጸጉሯን እየሰራት አለ እና ለምን አምፖል አይሰራትም? ለምን አንተ እንደዚህ ያደርጋል አለው። ኪራም ከምግቡ ቢገባስ አለና ዘዴ ፈጠረለት። ከዛ እንደዚህ እየተናደደ ሳለ ጽናት መጣች። ምሳ ላቅርብ አለች። እየተርበተበተ ነበር። ሰርተሻል ለመሆኑ? አዎ ሰርቻለሁ። ጠዋት የተሰራን ከሆነ እዛው ቢዩ እኔ አልበላልሽም አላት። እሺ ሰርቻለሁ ላምጣልህ አለችው። አልፈልግም፣ ይህኔ ልብሽ ጠፍቶ በዝነት ይሆናል የሰራሽው አላት። ከዛም እሺ ናኦሜ አንተ ላምጣልህ ትበላለህ አለችው። እኔ መስጨረስኩና እሱን የምጠይቂው አለ። ኪራ ግን ምን ሆነህ ነው? ዝም በል ናሆሜ፣ የማይገባትን ክብር ሰጥቻ ነው ከዚህ ራሴ ላይ የወጣችብኝ አለ። እኔም እኮ አሰናብተኝ ብዬህ ነበረ፣ ለምን አታሰናብተኝ አለች ጽናት። ናሆሜም ለምን ለምን እንደዚህ ያለሽ አላት ጽናትን። እየሰማህ አይደል እንዴ ምን ላድርግ? ጽናትም ባክሽ ውጭ አትለፍልፊብኝ አለ። እሷም እንደዚህ ሲል ወደ ኩሽና ትሄድና ማልቀስ ጀመረች። ናሆም ለምንድነው እንደዚህ የምታሰቃያት? ምን አድርግ ብለህ ነው ብለክ የምር ጽናትን ነው እንደዚህ እየተናገረ ያለክ አለው። በቃ ናሆሜም ተነሳና ጽናት እያለቀሰች ነው መሄድ አለብኝ ሲል ኪራም ተቀመጥ ብሎ አስቀመጠው። ሶፍት ልታስቀብላን ነው አለው። እሺ በቃ ሂድ አለው ወዲያውኑ። ከዛም ወደ ኩሽና ሄድና ጽናትም እያለቀሰች ነበረ። ጽናትም አቃተኝ፣ ሰለቸኝ፣ እዚህ ቤት እልም ማለት ነው የምፈልገው እያለች እያማረረች ነበር። ጽናት እንደዚህ አትበይ፣ እኔ እኮ እዚህ ቤት የምመጣው አንቺን ብዬ ነው አላት። እና እኔ ምን ላድርግ እንደ ውሻ እየተገፋው ልኖር እየተሳደድኩ አለችው። ይኸውልሽ ጽናት ከክብሮም ጋር ያለሽን ቅርበት ኪራ በፍጹም አልወደደውም፣ ለዛ ነው አለ። ጽናትም ለምን አለች። ይልቁንስ ናሆሜ በባለፈው የተውኩትን process አሁን አስጀምርልኝ መሄድ ፈልጋለሁ አለችው። እርግጠኛ ነች አላት። አዎ እንደውም ከባለፈው አሁን እርግጠኛ ነኝ። ለገንዘብ አታስብ፣ ከየትማም ብዬ አመጣልሃለሁ ከኪሩቤል ህይወት ድጋሜ እንዳያስገባኝ አለች። ናሆሜም ኧረ ተይ ተረጋጊ አላትና ክብሮም ኪራ ስላስቀየመው ስለነበረ መኝታ class ብቻውን ዘግቶ ተቀምጦ ነበረ። ምሳ ላቅርብ አለችው። ጽ ትገባና አይ አልፈልግም አለ። ለምን እርቦኛል ስትላል ነበር። ምሳ ለመፈለግ እኮ ሰላም ያስፈልጋል አላት። በኪራ አትቀየም፣ የሱ ጸባይ እኮ እንደዚህ ነው አለች። ታዲያ እንደዚህ ከሆነ ጸበል ውሰዱት አለ ክብሮም ለጽናት። ጽናትም ፈገግ ብላ እኔ ነኝ ጸበል ወስደው እንዴ አለችው። ከዛ ሄደን ደግሞ እንጣላ ስትል ሳቀች። ከዛ እንደዚህ ስትስቂ ነው እኮ አንቺ የሚያምርብሽ አላት ክብሮም። እሱም ጽናትም ምን አስቆኝ ልቅሶ ልተው አለ። እሱም ምን ያስቅሻለሁ አለና እያሳቃትና እየኮለኮሰላት ሰዓት በጣም እየተጫወቱ ባለበት ሰዓት እንግዲህ ካልጠበቅነው ሰዓት ላይ ሆነ ብሎ ኪራ ደግሞ የሚመጣው ነገር ካለበት ላይ ነውና ወዲያውኑም ኪራ ድንገት ሲመጣ ጽናት ተርበትብታ ደነገጠችና አልጋ ያንቺ መጫወቻ ነው እንዴ አለችው። አይደለም ግን እንደ አንተ እንዳሰብከው አይደለም አለችው። አንተም ቢሆን አልጋው የቦክስ መጫወቻ አይደለም እሺ። አይ እንግዲህ ችግር ይፈጠራል አለችና እሷም ተነስታ ተበርብታ ወደ ትወጣለች። ኪራም በንዴት ፊት ለፊቱ ላይ ተቆመበት። ክብሮም እሱን ለማናደድና ለማብሸቅ የጽናትን ማሞጋገስና ነበረ። እንዴት አባቷ ታምራለች ደግሞ ስትስቅ እያለ አናደደው። ኪራም በጣም ስላናደደው ናሆሜን ነበር ያገኘው። ናሆሜንም ምን ሆነ ነው እያለ ቢጠይቀው ሊነግረው አልቻለም። ከዛም ወዲያውን ነበረ ገልብጦት የወጣው። ጽናትም ኪራሳ ኪራ እንደ ፈረስ እየጋለበ ነው የወጣው አለችው። ናሆሜም ተጣልታችሁ ነበር እንዴ ሲል እኔ እና እሱ መቼ ተስማምተን እናውቃለን አለችው። እሱም እንደው ምን ይሻለዋል አለ ናሆሜም። እሱም ስልክ ተደወለለትና ተነስቶ ሄደ። ምን አይነት ችግር ውስጥ ነው የገባው እያለች ጽናትን ብቻ ማውራት ትጀምራለች። ኪራ ከውስጥ ቆይቶ በሚመጣበት ሰዓት ከጎረቤት ነኝ ብላ አንዲት የሆነች ልጅ ከውጭ ትመጣለች። እሷም ከሚስት ጋር እራት ተጠርታችኋል እያለች ትነግረዋለች። እሷም ማንነቷን ስላላወቃት ባለትዳር ነኝ ብላ ቀለበቱን አሳየችው። እሷም ጋ መጣችሁ ማታ እራት እንድትበሉ ሲል እሺ ግን ሚስት የለኝም አላት። እንዴ ሚስት ነበር የመሰለችኝ ያቺ ጽናት እህት ናት አይደል አለ። ስሟ እንዴት አወቅሽ ሲል አውቃታለሁ፣ በጣም ጎበዝ ናት፣ ማህበራዊነት እንዴት አይነት መልካም እህት አለች። በባለፈው ወደ ቤት ስንገባ እቃ ማስተካከል ላይ አግዛን ነበረ። በጣም መልካም እህት አለችው። ትነግርልኛለህ ወይስ ገብቼ ልንገራት አለችው። ኪራም ጎረቤቷም ኪራ እንደዛ ስትለው ኪራ ምን ይነግራለሁ አለና ቸው አለችው። ለማንኛውም ግን አፍሳታ አላለችው። ሰው ሁሉ ጤናውን አጥቷል እንዴ አለ ኪራ። እሱም ወደ ቤት በሚገባበት ሰዓት ጽናት ሳሎን ላይ ተኝታ ነበረ። እሱም ይገባና ወይ ስትተኛ እንዴት ታምራለች አለና ትራሷን አንስቶ ሊያስተካክልላት ሲል እሷም ነቃችና እንዴ ኪራ መጣል አለችው። አዎ መጥቻለሁ አለ። ምግብ በልተሻል ብሎ ጠየቃት። እሷም አልበላውም አለችው። በቃ አቅርቢና አብረን እንበላለን ሲላት በጣም ግራ ገባትና ቁጭ አለችና አየችው። ጽናትም በህልሜ ነው እንጂ ኪሩቤል ሊለኝ አይችልም አለች። በቃ በቁሜ መቃዠት ጀመርኩ እንዴ እያለች ብቻዋን እያወራች ነበረ። ከዛም ኪራ ከኋላዋም ቆሞ ዘወር ስትል ፊቷ ስለነበረ አማተመች። ቆይ በህልሜ አይደለም እንዴ ምግብ አቅርቤ ያልከኝ አለችው። አንቺ ልጅ ያምሻል እንዴ እኔ እኮ ነኝ አቅርቤ ያልኩሽ አላት። ከዛም ሁለት ሳህን ነበረ አንዱን ሳህን አንሺው አብረን በላለን አላት። እሷም እየበሉ ሳለ እንግዲህ እያጎረሳን ነበረ። ጽናትም አቋርጣ መታ ወንድም ነበረክ እንዴ አለችው። አዎ አየሁ ቁርጥ አንተን የሚመስል ብቻ ጸባይ ብቻ ነው የምትለያዩት አለችው። ከዛ ምን ማለት ነው አላት። ዝም ብለ ምግባችን ንብላ ብላ በቃ አለችው። ደግሞ ከጎረቤት ተጠርተናል አላት። እኔ እናንተ አዎ ምን ነው እኔ ጋር አብረሽ አትሄጂም አላት። አረ ሄዳለሁ የእናቴን ስትራቴጂ እያስከተልሽ ነው እንዲህ አላት። ደግሞ በጣም መልካም ሰዎች ናቸው፣ ከሰው ጋር ይግባባሉ አላት። ግን ካንቺ አትበልጥም ሲላትም ጽናትም ያላት ነገር ማመን አቃታት። ልታምነውም አልቻለችም። ተነሳች። ለምን ተነሳሽ? ይበቃኛል ብዬ ነው ስል ተቀመጭ አልበላሽም ብይ አለና እጇን ይዞ አስቀመጣት። ከዛ እያጎረሳት ሳለ እንባዋ መጣና ምን ነው እያለቀሽ ነው ወይስ አነቀሽ እንዴ ውሃ ላምጣልሽ ብሎ እሱም ተሮጦ ሄደና አነቀኝ አለችው። ምግቡ ሳይሆን እሱም ውሃ መጣላት። እኔ ያነቀኝ ምግቡ ሳይሆን ያንተ ነው አለችው። ይቅርታ ጽናት ስትል ይሄ ቃል በደል እንደማያጠፋው አውቃለሁ። ይሄማ ይቅርታ አለች ጽናትም ድጋሜ ይቅርታ የሚለው ነገር እሷም ስተርም ስደነግጥ እንዴት ነው የምታምረው እያለ ነበረ። ኪራ ግን ከበፊቱ አሁን እየተሻሻለ እየተጸጸተ ጽናትን ሊክሳት ይሆን ወይስ ምን አስቦ ነው የሚል ነገር ያስብላል። እሷም መኝታ ክፍላ ትገባና አሟት ነው እንጂ በጤናው አይደለም እያለች አንዴ እንደዚህ መላክ ሊሆን ይችላል፣ እንዴት መልካም ነገር ሊሆን ይችላል እያለ ስታወራ ቆየና ጨነቃትና ወዲያውን ለናሆም ደወለች። ለናሆም ደውላ ተሎ ድረስ ኪራን አሞታል፣ ክብሮም ከቤት ውስጥ እንደሌለ ትነግረውና እሹም እመጣለሁ አለ ናሆሜም። እሷም ስልኩ እንደዘጋቸው ወዲያውኑ በር ተንኳኳ። ኪራም ጽናት ጽናት እያለ በህልሙ እየጠራ እንቅልፍ ወስዷታል ማለት ነው እያለ፣ አዎ እንቅልፍ ወስዷታል እያለ፣ ለማንኛውም ደህና ደሪ እያለ ወደ መኝታ ክፍል ገብቶ እያሰባት ነበረ። ጽናትን አግብቼ ቆንጆ ቆንጆ ልጅ ወልጄ ልጄን ወልጄ እናትና አባቴም ደስተኛ ነው የሚሆኑ እያለ ነግሬ ፍቅሬን እስከምገልጽልሽ ድረስ ቸኩያለሁ፣ ደህና ዳሪ የኔ ቆንጆ ሴት እያለ ኪራም በህልሙ እያወራ ናሆሜም ታሟል ስለተባለ ወደ ብሮ መጣ። ምን ሆኗል ኪራ አላት። እኔ እንጃ ቅድም እራት አቅርብ ያለና እራት ከበላ በኋላ ብቻውን ማውራት ጀመረ። አሁን ብቻውን እየሳቀ ነው አለችው። ክብረ ቢኖርም ያየው ነበረ አለችው። ኪራም ሲነቃ ናሆሜ ጠጋ ትልና ማሾክሾክ ጀመረች። ጽናትም ናሆሜም ደህና ነው ወይ እያለች ስትጠይቀው እሷም ከጀርባ ደህና ነህ ተሻለ ሆይ ትለዋለች። በልልኝ አለ ወደ ናሆም። ምን ሆነሽ ነው ጽናት የተደበቅሽው አላት። ምን ላድርግ በአንድ ጀንበር ሁለት ሰው ሆንክብኝ፣ አንድ የመላክና አንድ የሰይጣን ሆንክብኝ አለችው። ከዛ ጽናት ይኸው ቃል እገባልሻለሁ በናሆም ምክንያት ይቅርታ ለበደልኩሽ ሁሉ አላት። ጽናትም ስራ አለብኝ ብላ ትታቸው ወጣች። ናሆሜ አዲስ ፍቅር እንዴት እያደረገህ ነው አለው። አዲስ ፍቅር በጣም ጥሩ ነው አለ ኪራ። ክብሮምም ኪራ ስላስደበረው ሆቴል እያደረ ነበረ። ጧት መጣና የት አድረህ ነው አለችው። ጽናትም ከዛ ውጭ እንዳደረ ነገራትኝ። እባክህን ክብሮም በኪራ አትቀየም፣ እሱ በህይወቱ ስላሳለፈ ያ ነገር ሰላም እየነሳው ስለሆነ ነው አለችው። እሱም ምን አይነት ተፈጥሮ ነው ያለሽ? እንደዚህ እንደበደለሽ እንኳን ስለሱ መጥፎ ነገር እንዲወራ አትፈልጊም አለ። ጽናትም ነገሮችን ነው ክፉ ያደረጉት እንጂ ኪራ በራሱ ክፉ አይደለም አለችው። ለማንኛውም እንደ ጮኸብሽ ቁርስ ስሪ አላት። እንደዚህ እያወሩ ሳለ ኪራ ከእንቅልፉ ተነስቶ መጣ። ከዛም ክብሮም የት አድረን ብሎ ጠየቀው። ሆቴል ነው ያደርኩ አለው። ቤቱ ደበረህ እንዴ አለው። ለገሩ እኔም ሳላስደብርህ አልቀርም ጽናቴ ቁርስ ደርሷል አላት። ጽናቴ ነው ያልከው አለች ጽናትም። ክብሮም ልጁ ምን ሆኖ ነው አለ። ታሞ ነው እንዴ? ከመቼ ነው ደግነት በሽታ ሊሆን የሚችለው አለች። እኔ ምን አውቃለሁ በአንድ ጊዜ መልካም ሲሆን አስደነግጠኝ አለች ጽናትም። ጽናትም ግራ ገባትና ቆመች። ለነገሩ ቁርሱን ቶሎ ካላደረሽው ተቀይሮ ሰይጣን መሆኑ አይቀርም አላት። ለነገሩ እውነት ግን ነው አለችና እየሮጠ ሄደና ኩስና ገባችና ምን አይነት መታደል ነው ትናንት እንደዛ ተበድላ ዛሬ በደስታ እንደዚህ መልካም ሁና መጥፎ ነገር እንኳ ሲወራ የማትፈልግ እያለ ብቻውን እያወራ ነበረ። ጎረቤታቸውም የራት ግብዣውን ለመናገርም ለጽናት ወደ ቤታቸው እየሮጠች መጣች። ባለቤትሽ ነግሮሻል አለችው። ማን አለችው። የቤቱ ባለቤት ማለትሽ ነው አለቻት። አይደለም ኪራ ባለቤትሽ አለቻት። ጽናትም ግራ ገባትኝ። እሺ ማታ እንዳትቀሩ አለቻት። እሺ ኪሩቤል ከመጣ እመጣለሁ፣ እሱ ካልመጣ አትመጭም አንቺ ማለት ነው አለቻት። እሱ ካልፈቀደልኝ እኔ መምጣት አልችልም አለቻትም። እንደዛ እያወሩ ሳለም ኪራ ወደውን መጣ። ኪራም ወደም ተቀላቀሉ። እራት እየጠራችን ነው አለች። ኪራም እሺ እንመጣለን አለች። ልጅቱ በጣም ፈጣንና ተግባቢ ናት አለ ኪራም። ባለቤቷም እንደዚህ ነው ስትል ባለቤቷን ታውቂዋለሽ እንዲህ አለ ኪራ። አዎ አውቀዋለሁ፣ በባለፈው ቤት ስናስገባ ነበር አለ ኪራም። ጽናት ከዚህም በኋላ ሀሳብሽን በነጻነት እንድትገልጭልኝ እፈልጋለሁ አላት። ናሆሜም በድንጋጤ ስለመጣ አሞ የነበረው ስለመጣ አሁን አልተሻለህም አለችው። እኔማ እንደዛ ስቲ ደንግጬ መጥቼ መጋኛ ነው መሰል የመታኝ ስትለው አረ ዝም በል አለችው። ጽናትም እኔ እኮ በባለፈው እንደ ቤት ተለሳልሶ የሆነ ነገር ቢያደርገ ብዬ ፈርቼ ነው አለች ጽናት። ናሆሜም እንዴት ቤቲና ኪራ ልታገናኝ ትችያለሽ አላት። ፈራው እኮ እንደዛ በአንዴ መላክ ሲሆን አለችው። እሷም በቃ አሁን መውጣት ይኖርብኛል አለና ናሆሜም ወደ ውጭ ወጣ። ጎረቤቶችም አዘገጃጅተው ጽናትና ኪራን እየጠበቁ ነበር። እንዴት ቀሩ? ካልሆነ እጄ ልጥራ እየተባባሉ ሳለ ወደ ወንበር ተንኳኳ። ጽናትና ኪራ በአንዴ ተከሰቱ፣ በአንዴ ገቡ። ግብዣውም በደንብ የሚያምር አንድ የገቡና እራቱ ይጣፍጣል አይጣፍጥም እያሉ ሚስቴ በጣም ባለሙያ ናት እያለ ኪራስ ያንተ ሚስት ባለሙያ አይደለም ብሎ ጠይቀው፣ ኪራም እኔ እኮ ሚስት የለኝም አለ። እኔ እኮ ከእጅ ላይም ቀለበት ሳጣ ሚስት እንደሌለ አውቄያለሁ አለው። ሚስቴቶም ጽናት እናንተ ባልና ሚስት አይደላችሁም ሲለው አይደለንም አለች። ባልና ሚስትም እንደተገናኙ ታሪካቸውን እያወሩ ነበረ። እሷ አሰሪና እሷ ከሚያሰራው ድርጅት ተቀጥራ እንደነበረ ሲያወሩ፣ ባልም እሷን ለማግኘት ብዙ መስዋዕት እንደከፈለ ጽናትና ኪራ ተመስጠው እያዳመጡ ነበረ። በጣም የሚገርም ፍቅር ነው እየተባባሉ ነበረ። በዚህ ሁኔታ እንዳለፉ የኔ ቤተሰቦች እሷ የድርጅቱ ሰራተኛ ስለነበሩ የኔ ቤተሰቦች አልፈለጓት ነበረ እያሉ ሀብትን ብላ ነው የተጠጋች እያሉ ነበረ። ከዛም ድርጅቱን ወሰዱት። እኔና ሀኔ ግን በፍቅር ቀጠልን እያሉ ታሪካቸውን እያወሩ ነበር። ኪራና ጽናትም በፍቅር እያዳመጡ ነበር። ጽናትም ሀንዬ እድለኛ ነች፣ እንደዚህ አይነት ፍቅር መሰጠትሽ መታደል ነው አለቻት። ጽናትዬ ለአንቺም የተባረከ ይሰጥሻል አለቻትኝ። እንደዚህ እንደተባባሉ ወዲያውም እንደዛ እንዳሉ እንግዲህ ለመጠጥ ጭማሪ እያለገ ቪዲዮ።